ጤና ይስጥልኝ ጓዶች፣ እንዴት ናችሁ? አረብ ሀገር ያለን ልጆች ሁለት ጆከር ተበልተናል፣ ሁለት ወለድ ተበልተናል። አንዳንዱ ሰው ወለድ ይዛል፣ ሁለቱን ጆከር ይበላል ማለት ነው። አብዛኛው የተበላ ነው። በተለይ 13 ዓመት፣ 14፣ 15 እንዲህ አስራ ቤት ውስጥ የገባን ልጆች ጆከራችን ተበልቷል። በእጃችን እያለ እኮ ነው አሳልፈን የሰጠነው። ይሁን ለበጎ ነው። አንድ ነገር ግን አሁን ምን አለ መሰላችሁ፣ አንደኛው ጆከር ምንድን ነው ካላችሁ፣ አንደኛው ጆከር አለመቆጠብ፣ ምን መቅደምና ምን አለመቅደም እንዳለበት፣ ለማን ወዴት እንዴት መርዳት መስጠት እንዳለብን ባለማወቃችን በእጃችን የነበረችው የአሸናፊነት ጆከር ተበልታለች። ጆከራችንን አጥተናል። ያሳዝናል። ሁለተኛው ጆከር ካለንበት ቦታ አለመንቀሳቀስ፣ አለመሞከር፣ እዛው በቃ ልክ እንደ አክሱም፣ ይሄን አይታችሁታል። ልክ እንደ አክሱም ቀጥ እንዴ ሰው እንቅስቃሴ አድርጎ አይሞክርም። ሀገር ሀገር ይለውጣል። ቢያንስ እንኳን ከዚህ ቦታ ይሻለኛል ይላል። ከትላንት ደግሞ ትንሽ ነገር እኛ አረብ ሀገር ልጆች አንማርም። ልባችን ውስጥ ማለት ነው የደግነት እንትን አለ፣ ካዝናው እዚህ ውስጥ ያለ ነው የሚመስለኝ። ወላሂ ከስንት አንድ ሰው ነው፣ ሁለት ሶስት ሰው ነው ጨካኝ ሰው የምታገኙት፣ አይሆንም የሚል ሰው የምታገኙት፣ እና ብዙ ሰው ሆዱ ሩህሩህ ነው። ጆከራችን ተበልተናል እና ጨክነን ቆራጣ ሆነን ቆጣባ ሆነን ብንሰራ አስራ ምናምን ያለን ልጆች የት ነበርን? አንድ ነገር ግን ራሴን አጽናናለሁ፣ እናንተም አጽናኑ። ትላንት ትላንት አልፏል። ዛሬ ግን በእጃችን አለች። ትንሽም ወራቶች ሆኑ ትንሽም አመታት የምንቆይ ከሆነ ባለን ነገር መያዝ እንዳለብን ለእኔም ለእናንተም ነግራችኋለሁ። መሆንም ያለበት እንደዛ ነው። ግን አንድ ነገር ደግሞ ትልቁ ነገር ልንገራችሁ፣ በመርዳታችሁ ያላችሁን በማካፈላችሁ share በማድረጋችሁ መቼም ቢሆን አትጸጸቱ። ወላኪን ግን ሰው ሸውዳችሁ ከሆነ፣ በፍቅር ጉዳይ ተበልታችሁ ከሆነ ተጸጸቱ። ምክንያቱም እንዳትደግሙት ተጸጸቱ። ወላኪን ግን መርዳት አለብኝ ብላችሁ አምናችሁ ያደረጋችሁትን ነገር ወላሂ ልትደሰቱበት ይገባል። መስጠት ያስደስታል፣ ግን አግባብ ሲኖረው ነው። ቦታው እውነት ያ ነገር ልዩነት ሊፈጥር ይችላል። ለምሳሌ ለአንድ ልጅ ማስቲካ አምሮት ማስቲካ ከምገዛለትና ትምህርት ቤት ክፍያ ስከፍልለት የትኛው ነው የሚሻለው ብላችሁ የትምህርት ቤቱን ከፍላችሁ ከሆነ ሁሌም ተደሰቱ። አትከፉ። እና ተጠራው መልካም ሁሉ ከእናንተ ጋር ይሁን።